እንዴት አድርገን ነው ኢትዮጵያዊ የሆነ የትኛውም ብሔረሰብ፣ የትኛውም አይነት እምነት፣ የትኛውም አይነት አካባቢ ያለ ሰው የገባውና ተረድቶት ይሄ ማለት ነው እንዴ የሚለውን ዲሞክራሲ ልናመጣው የምንችል?
ኢትዮጵያዊ ዲሞክራሲን ፍለጋ ስንል ዲሞክራሲ ኢትዮጵያ ውስጥ በስም ነው የተቀደም ነው ነውስ በእሴቶቹ ነው የተቀደም ነው የሚለውን ጥያቄ ነው ደራሲው ያነሳልን።
ሀገራችንን የሰራ ነው እኛ ነን። የፈለገው I mean ማንም ሰራው ማንም ሰራው ማንም እንደዚህ ያደረገ ይበል አይበል ኢትዮጵያዊ ነው የሰራው። የሌሎቹ ሌላ ሰው ሰርቶ ነው የሰጣ። ሲሰጣቸው ራሱ በእኔ ነው የምትተዳደሩት ብሎ ነው ሰጥቷቸው የሄደው።
የኢትዮጵያን ኢኮኖሚ system በአውሮፓ stock system ብታየው አይገባህም ይላል። የኢትዮጵያን የህግ ስርዓት በአውሮፓ የህግ ስርዓትና በ school of law ምናምን ብቻ ብታየው አይገባህም ይላል። የኢትዮጵያውያን አኗኗርም ህይወት፣ ማህበራዊ ህይወት በራሳቸው አውድ ካላየ በጣም ትቸገራለህ። በጣም የሚገርም ተሸነፉ ስትላቸው ብድግ ይሉብሃል ይላል።
እህሉን እንዘራዋለን፣ እህሉም ቁጭ ይላል፣ አፈሩም ቁጭ ይላል። ያ ማለት ነው አፈሩ ስንዴው የኔ አይደለም ብሎታል ማለት ነው፣ ወይ ስንዴው አፈሩ የኔ አይደለም ብሎታል። ሁለቱን ለማጣጣም ለምንድን ነው የሞከርነው ነው?
40 እያረክ 39 ባዝልህ ሁለት ነገር ነው። ወይ እግርህን እቆርጣለሁ ወይ ጫማውን እቀዳለሁ።
መጽሐፉ ዋናው ዓላማ ውይይት መጫር፣ በሀሳብ ዙሪያ ላይ ኢትዮጵያውያን እንድንነጋገር ማድረግ። ምክንያቱም በሀሳብ ዙሪያ ላይ የሚካሄድ ፍጭት እድገትን ይዞ ይመጣል።
ዛሬ የተገናኘ ነው ዶክተር ተስፋዬ በጻፈው ኢትዮጵያዊ ዲሞክራሲ ፍለጋ መጽሐፍ ላይ ባሉ ሀሳቦች ለመወያየት ነው። እኛም አብረን እንደሱ ኢትዮጵያዊ ዲሞክራሲ ለመፈለግ ማለት ነው። እዚህ ያሉ ወዳጆቼ ሁሉንም ስለምታውቋቸው እያንዳንዳቸውን በየራሳቸው እየጠራሁ አላስተዋወቅም። እነሱ በኋላ ሀሳብ ሲሰጡ የበለጠ እያሰባችሁ አብራችሁ እየተወያያችሁ እየሞገታችሁ እንደምትቀጥሉ ተስፋ አደርጋለሁ። መነሻዬን ከኸይረዲን ላድርግና መጽሐፉም ላይ እንዳየኸው ኢትዮጵያዊ ዲሞክራሲ ፍለጋ የሚለው ላይ መነሻ ያደረገው ኢትዮጵያውያን እሴቶች አሉ፣ የዲሞክራሲን ሀሳብ ደግፈው ሊያቆሙ የሚችሉ፣ እሴቶቻቸው ከዲሞክራሲ ሀሳብ ጋር ሊሄዱና ዲሞክራሲ የኢትዮጵያ ባህል ሆኖ እንዲዘልቅ ሊያደርጉልን የሚችሉ ሀሳቦች አሉ። ከግጭት አፈታት፣ ከህግ አከባበር፣ ከቡድናዊ አመራር፣ እንደገና ደግሞ አንድን መሪ በጊዜ ገደብ አቆይቶ አመስግኖ ተተኪ ከማፍራት ከእንደዚህ አይነት ጋር የሚሄዱ ብዙ እሴቶች አሉን። እነዚህም በሚገባ አልተጠቀምንባቸውም የሚል ነገር ያነሳል መጽሐፉ። አንተ በዚህ ሀሳብ ላይ ምን አለህ?
እሺ፣ አመሰግናለሁ። እንግዲህ መጽሐፉ እንዳለው ትልቅ ርዕስ ነው ይዞ የተነሳው። ከዛ በፊት ግን እንደው እንዲህ አይነት ባህል በተለይ በመንግስት የፖለቲካ አመራር ላይ የሚመጡ ሰዎች በአንድ በኩል በእውቀታቸው፣ በሌላ በኩል ደግሞ ባሉበት ቦታ ላይ ሲመሩ ሲንቀሳቀሱ የሚያገኙትን እውቀት ሰንቀው ደምረው በጽሁፍ የማስቀመጥ ባህልን የተለማመድ ነው ስለሆነ ክቡር ጠቅላይ ሚኒስትሩንም ዶክተር ተስፋዬንም በዚህ አጋጣሚ ጥሩ ባህል ነው። I think በሁሉም ዘርፍ ላይ በጎ የሆነ የቅናት ስሜት ያመጣል ብዬ አምናለሁ እና የመጻፍም የማንበብም ባህላችንን ሊያዳብር ይችላል። ያ በመሆኑም ዛሬ ደግሞ የመወያየትና የመነጋገር ባህል አምጥቷል የሚል እምነት አለኝ። ይህም ሌላኛው የዲሞክራሲ ባህል ስለሆነ አጋዥ ነው፣ in action ይሰራል ብዬ አምናለሁ። ሁለተኛ ወደ core ጥያቄው ካነሳው መጽሐፉን አይቼዋለሁ። ኢትዮጵያ በጣም ጥንታዊ የሰው ዘር መገኛ ብቻ ሳይሆን የአብሮነት ማሳያና በማህበራዊም ሆነ በፖለቲካ ሳይንስ ውስጥ ሰው የሚባለው በራሱ ማህበራዊ እንስሳ ነው የሚለውን ነገር በተጨባጭ የምታሳይ ሀገርና አሁንም ያለች መሆኑን በስፋት የተነትንና እሴቶች ለምን አስፈልጉ የሚለውን ደግሞ justification ያነሳል ከኢትዮጵያ ታሪክ በማስተሳሰር። አሁን የመጽሐፉ ይዘት እኔ ሳየው ፍልስፍና አለው፣ anthropological እይታ አለው፣ ስነሰባዊ ማህበረሰባዊ ወይም sociological እይታ አለው፣ የፖለቲካ ሳይንስ እይታ አለው እና ሰውን ያየበት angle አሁን የምንላቸው የፖለቲካ ስርዓቶች ኢትዮጵያ ውስጥ መብቀል ብቻ ሳይሆን ግዴታም የሚያደርጉ ወደ ሰባት ዋና factor ኦች መምጣታቸው በመሰባሰብ ችግር መፍታትን፣ በመነጋገር ችግር መፍታትን፣ ሁሉንም አቅሞች መጠቀምን፣ ተሳትፎን የግድ የህልውና ጉዳይ የሚያደርጉ እንደ ጦርነት፣ ንግድ፣ ህዝባዊ እንቅስቃሴዎች፣ የተፈጥሮ አደጋዎች መሰል ጉዳዮች ዜጎቻችንን በመነጣጠል ሳይሆን በመገናኘት ውስጥ ያሉትን እምቅ አቅሞች መጠቀም የግድ እንዲያደርጋቸው በመሆኑ ኢትዮጵያ የመጡባትም ሰው ሰራሽም ተፈጥሯዊ ችግሮችን መውጣት አቅም resilient ሆና እንድትወጣ አድርጓል የሚል ትንታኔ ከሰጠ በኋላ ህዝቦቻችን ጋር ያሉትን እሴቶች ምን ያህል ለዲሞክራሲ እርሾ ናቸው የሚለውን ይተነትናል። እኔ ከዚህ አኳያ በሁሉም የሀገራችን አካባቢዎች ላይ ልክ እንደ ኦክሲጂን የሚገኙ የግጭት አፈታት ስርዓቶች አሉ። ለምንድን ነው እነዚህ የመጡት ይላል ሲተነተን። እነዚህ ጉዳዮች አንደኛ የ resource እጥረት ካለ በዛ ውስጥ በተፈጥሯዊ በሆነ መልኩ ሰው ቁጥር ሲጨምር ከአንዱ አካባቢ ወደ ሌላው አካባቢ ሲጋጭ ከዛ በኋላ ደግሞ መልሶ መኖር ስላለበት ቁጭ ብሎ የመነጋገር ባህልን አሳድገን ኖረናል ይላል። ይሄ የኢትዮጵያውያን ለግጭት መፍቻ ብቻ ሳይሆን የማንነት መገለጫም ጭምር ሆነዋል። ቋንቋ መጠበቂያም ጭምር ሆነዋል። የመነጋገር ባህልን አዳብረዋል። ዲሞክራሲ በባህሪው ለመምራት ነው የምትፈልገው በተለምዶ ስናውቀው። ግን ከዛ በላይ የኢትዮጵያ ውስጥ ያሉት እሴቶች ተገዳድለህ እንኳን ተጣልቶ እንኳን ከዛ በኋላ አንተም ተው አንቺም ተው ተብሎ real የሆነ አሸናፊ አሸናፊ ያለበት እሴት፣ ቁጭትህን አቅም እያለ መተህ መበቀል የምችለውን አቅምህን ዋጥ አድርገህ ለሽማግሌዎች ትእዛዝ፣ ለህግ ትእዛዝ ማደርን ያለማመዱ ድንቅ እሴቶች አሉ የሚለው ሰፊ ትንታኔ በእኔ እይታ ለዲሞክራሲ ምናልባት ግሪክ ላይ ነው በተደጋጋሚ በ literature የምንሰማው፣ ወይ ደግሞ በኋላም ግሪክ ተወልዶ አሜሪካ አድጎ ወይ ፈረንሳይ አብዮት ውስጥ አድጎ ቀስ ያለ ምን የሚሉ ነገሮች አሉ ትንታኔዎች። ከዛ በዘለለ እነዚህ ኢትዮጵያውያኑ lived experience ናቸው፣ ሰዎች የኖሯቸው tested ናቸው። እና በዛ ምክንያት በእኔ እይታ መጽሐፉ ከመሬት ላይ ያለውን ተጨባጭ የተነተነ ብለን ነው በተለያየ መድረክ ላይ ስለ አብሮነታችን ሲነሳ አሁን አንዳንድ ጊዜ የገጠሙንን ችግሮች ለመፍታት ሲባል የምናነሳቸው ሊመስለን ይችላል። ይሄ መለማመድ ምናልባት ውስጣችን ያለውን አቅም እንዳናይ እንዳያደርገን ስጋት ስላለኝ ነው። በተጨባጭ መሬት ላይ ያለው ተጨባጭ አብዛኛው ህዝቦቻችን ጋር ያለው እሴት አሁን የምንለውን እሴት ነው። ሰው በባህሪው ከራሱም ይጋጫል። በተፈጥሮ ካሉት የሰው ብዛትና ያሉት ሀብቶች ውስንነት ሊጋጭ ይችላል። ይሄ ቢቀጥል ኖሮ ምናልባት እንደ ህዝብም አንቀጥልም ነበረ። ምንድን ነው ያቆማቸው ብለን ስንል አሁን ያልናቸው እሴቶች ናቸው። Social norms ናቸው። በህግ ቋንቋም ቤት ሰዎች የሚዳኙ ማህበራዊ ህጎች አሉ፣ legal norms አሉ። የእኛ ጋር ያሉት ህጎች ሁለቱንም element ያካተቱ ናቸው። ምናልባት አንድ ሽማግሌ ሁለት የተጣሉ አካላትን ቁጭ አድርጎ ሲያነጋግሩ ሁለቱን የሚጠብቅ law enforcing mechanism የለውም። ያላቸው እነዚህ እሴቶች ናቸው። እነዚህ እሴቶች ደግሞ በረጅም ጊዜ ሂደት ውስጥ በህዝቦች መካከል ላይ ይሁነኝ ብለው ስለገነቧቸው በጋራ ይታዘዙላቸዋል። Deviant ወይም የወጣውን ሰው ራሱ በ social controlling mechanism መልሶ ማስገባት የሚያስችል፣ እምቢ ብሎ እንኳን ቤቱ ቢገባ ህሊናው እንዲመልሰው የሚያስችል indoctrination በህይወት ውስጥ የማስተማር ባህል ስላለን ለዲሞክራሲ በጣም ጠቃሚ የሆኑ እሴቶች ውስጣችን ላይ እንዳሉ በተጨባጭ የዶክተር ተስፋዬ መጽሐፍ ይተነትነዋል። በሳይወሰን ማለት ነው። ቀደም እንዳልኩት በሰሜኑ አካባቢያችን ላይ ያሉ ህዝቦቻችን ጋር ያሉት እሴቶችን በሚገባ ይተነትናል። በደቡብ ያለውን የሚገርመው ሁለቱ ይሄ በዚህ በጣም መጠነ ሰፊ በሆነው የኢትዮጵያ ሀገር ውስጥ የየህዝቦቹ ማንነት ጋር ያሉት እሴቶች ህዝቦቹን ማኖርን ያህል አኑሮ ስልጣኔ እንዲያመጡ አበርክቶ ያደረገውን ያህል ሌላኛው ኢትዮጵያ እህትና ወንድም እንዲፈላለግ የሚያስችሉ ሂደቶችን ሁላ ድልድይ ፈጥረዋል። ስለዚህ የኛው ዲሞክራሲ አሸንፎ አንዱ የሚወጣበት ብቻ ሳይሆን ያለው እሴት ሁሉንም ማሸነፍ የሚያስችል peculiar የሆነ ልዩ ባህሪ እንዳለው መጽሐፉ በስፋት ይተነትናል። ይሄ በእኔ እይታ ኢትዮጵያዊ ዲሞክራሲ ለመፈለግ ብቻ ሳይሆን ምናልባት ብዥታም ያለበት ሰው ካለ ኢትዮጵያ ውስጥ ኢትዮጵያ የሚባል በኢትዮጵያ መጠነ በሀገር ድንበር ውስጥ ኢትዮጵያ የሚባል ዲሞክራሲ፣ ኢትዮጵያ proper የሆነ ዲሞክራሲ አለ ወይ ብሎ የሚጠይቁ ሊኖሩ ስለሚችሉ ማለት ነው። ይሄ ምን ማለት ነው የሚለው ነገር clarity ወይ ደግሞ በሌላ መልኩ ደግሞ አሁን የምታስቡት እናንተ በእኛ በማህበረሰባዊ ዝግመተ ሂደት ውስጥ drop አድርገናቸው ወደፊት እየመጣን ስለሆነ የሚል አንዳንዴ በማወቅ አንዳንዴ ባለማወቅ የሚነሱ ጥያቄዎች ሊኖሩ ስለሚችሉ በተጨባጩ አለ። አንዱ ግጭት በመፍታት ሂደት ነው። ሁለተኛው ሽማግሌ የሚመረጥበትን ስርዓት እንየው። በእርግጥ በጣም hierarchical የሆኑ egalitarian የሚሆኑ እንደ ገዳ አይነት ስርዓቶችም እንዳሉ ሁሉ በድንገት ሰው ሲጋጭ በድንገት ሽማግሌ የሚሆኑበትም ስርዓት አለ። ሁለት የሆኑ ሰዎች የሚመርጧቸው ሁለቱም መርጠው ሁለት የሚገዳደሩ ኃይሎች የሚቀበሉበት ስርዓት አለን። ይሄ ሲታይ በአንድ በኩል የፖለቲካ ስርዓታችን ነባር የፖለቲካ ስርዓት አለን።
ህዝቦች የሚያስተዳድሩበት፣ በሌላ በኩል ደግሞ ግጭት የምንፈታበት ስርዓት አለን። ሁለቱም ጋር ያለው ቆንጆ እሴት ምንድን ነው? አንደኛ የፖለቲካ ስርዓት ውስጥ የሚመጡ ሰዎች አስበን ኮትኩተን አድርሰን ማህበረሰቡም እያያቸው አድጎ የምንቀበልበት ስርዓት አለን እንደ ገዳ ወይም ደግሞ ሲዳማ ውስጥ እንዳለው ሴራ ወይም ደግሞ ጉራጌ ውስጥ እንዳለው የጆካ ወይም ደግሞ ስልጤ ጋ ወይም ሀዲያ ጋ ወይም ቀቤና ጋር እንዳለው አይነት ነገርም አለን። በሌላ መልኩ ደግሞ ሲጨርሱም thank you ተብሎ ያለምንም ትግል የምናወጣበት ስርዓት አለ። ይሄ ደግሞ በሌላኛው side ደግሞ የግጭት አፈታት ስርዓታችን ላይ ግጭት ከባድ ነገር ነው። ምክንያቱም ሁለት ኃይሎች ለማሸነፍ የሚገቡበት የ power relation የፍላጎት ያለበት ቦታ ነው። ያንን አካል በዘመናዊ ስርዓት እንደምንለው፣ ዘመናዊ የሚለው በ quotation አስቀምጬ፣ ካልፈጸሙ የሚያስርና የሚቀጣበት ነገር ሳይኖረን ለሚወስነው ውሳኔ የተገዥነት ባህል እሴት እርሾች ሲደመሩ እውነትም ኢትዮጵያ ውስጥ ለዲሞክራሲ ማገልገል የሚችል፣ ለኢትዮጵያውያን ችግሮቻችን ኢትዮጵያዊ መድህን መሆን የሚያስችለን ኢትዮጵያዊ ዲሞክራሲ ጠቃሚ እርሾች እንዳሉን የሚያሳይ ነውና በእኔ እምነት እና እኔም ጋር ካለኝ የ anthropological እውቀት መጽሐፉ ይዞ ከመጣውም ተጨባጭ ኢትዮጵያ ውስጥ በተጨባጭ ይሄ ችግር መፍታት የሚያስችል፣ የዲሞክራሲ እሴትን መገንባት የሚያስችለን ከውስጥ በቂ እምቅ አቅም፣ አንዳንድ ቦታ ደግሞ ከእምቅም ከ potential ም በዘለለ በተጨባጭ ራሳቸውን የሚያሳዩ እሴቶች ያሉ ናቸው ብዬ ስለማምን የዲሞክራሲ ፍለጋው ከዚህ በፊት ከነበሩ ከ literature ኦች የመነጨ ሳይሆን ከታች bottom up approach ወይም ከመሬት ተነስቶ የሚመጣ approach የሚከተል ስለሆነ ምናልባት ለረጅም ጊዜ አብሮ ተጣብቶ ለኖረው የፖለቲካ ህመማችን አንዱ አጋዥ ወደ ቤት አንዳንዴ እንደ ቦስራፕ የምትባል ሴትዮ የምትለዋለን "Necessity is the mother of invention" ትላለች። እንግሊዝኛው ይቅርታ፣ ሀገር በቀል በሆነ ርዕስ ላይ ማንሳት ማለት ነው። ችግር ብልሃትን ይወልዳል ማለት ነው። አንዳንድ ችግሮች ቤትን ለማንኳኳትና ቤት ውስጥ ያለውን አቅም ለማየት እድል ስለሚሰጡ በትክክለኛ ሰዓት ላይ የመጣና ተጨባጭ ውስጣችን ያለውን አቅም፣ ምክንያቱም በኢኮኖሚ የኢኮኖሚ ሀገር በቀል ኢኮኖሚ እያልን ነው። በፖለቲካ ችግሮቻችንም ሀገር በቀል ልክ ክቡር ጠቅላይ ሚኒስትሩ የሚያነሱ መደመር እሳቤን መመገብ የሚችል ወደ ቤት ውስጣችንን አቅም እንዲችል question ማድረግ ነው የሚያስችል ወይም ትክክለኛውን ጥያቄ ለመጠየቅ የምንችልበት ሰዓት ላይ የመጣ ነው ብዬ ስለማምን እንደተባለውም ከጥያቄው መንፈስ ጋር አብሮ ለመሄድ መጽሐፉ በተለያየ ርዕሶቹ ኢትዮጵያ የአብሮነት መልህቅ አላት፣ ጥሩ እሴት አላት፣ የመከባበር ባህል አላት። በተለምዶ የምንሰማው የእንግዳ ተቀባይ እሴት አላት። በተለምዶ የምንሰማው ታላቅና ታናሽ የመከባበር እሴት አላት። በተለምዶ የምናያቸው ደግሞ መነጣጠል የማንችል ይልቁኑ ደግሞ በጣም የተቀራረብን እንደዛውም ሆኖ ደግሞ በሚገርም ሁኔታ የየራስ ማንነት ያለን ድንቅ ህዝቦች ነን የሚለውን ነገር ስናይ ከዲሞክራሲ በላይ ለፖለቲካ መረጋጋታችን ሀገር በቀል ችግሮቻችን በሀገር በቀል መድን አብሮ ሊፈቱ የሚያስችል እምቅ አቅም መኮርኮር የሚያስችል እና ተጨባጭ ነገር መሬት ይዞ የመጣ መጽሐፍ ነው የሚል እምነት አለኝ ለማለት ነው።
እናመሰግናለን ዶክተር ካይረዲን። ወደ ከማል ልምጣና የኢትዮጵያ ውስጥ ለዲሞክራሲ ግንባታ የሚጠቅሙ እሴቶች አሉን የሚል ነገር አንስቷል ዶክተር ካይረዲን። እንደገና ደግሞ ዲሞክራሲ በራሱ ደግሞ የሚበየንበት ነገር ደግሞ አለ። አሁን ደግሞ ያለንበት የድህረ እውነት ዘመን አለ እና እንኳንስ ያኛውን እኛ ባህላችን ነው ብለን ከኋላ የምንጠራውን ቀርቶ በጣም ዘመናዊ ነው የምንለውን ነገር በሙሉ እንኳን ካልተሻገር ነው የሚል ነው ደግሞ የድህረ እውነቱ ዓለም። እንዴት አድርገን ነው አሁን ሶስቱን አመጣጥነን ኢትዮጵያ ውስጥ ዲሞክራሲ ባህል እንዲሆን ልናደርግ የምንችለው? ዲሞክራሲ የሚለው ቃል ከውጭ መምጣቱ አይደለም ከባዱ ነገር። ራሳቸው ዲሞክራሲ የሚለውን ቃል ከመጀመሪያ የተጠቀሙትና አሁን የምንላቸው ግሪኮች እንኳን በሆነ ዘመን ትተውት ነበር እኮ። እነሱ ከሱ ወጥተው ወደ ንጉሳዊ ስርዓት ገብተው ከነሱ በኋላ የእነሱን ዘመን አስታውሰው የተነሱት የፈረንሳይ አብዮት ሰዎች አነሱት እንደገና ጉዳዩን። ከዛ አሜሪካዎች እንደገና ደግሞ ከነሱ በኋላ አነሱት። ግሪኮች ከንጉሳዊ ስርዓት እንደገና ወደ ዲሞክራሲ የተመለሱት ከአሜሪካኖች በኋላ። አንዳንድ ጊዜ ድሮ የነበረህን እሴት ትተህ የሆነ ነገር ሞክረህ አይ ያኛው እሴት እኮ በጣም ጠቃሚ ነው ብሎ መመለስ በዓለም ላይ ያለ አካሄድ ነው። እሱ ብዙ የሚያከራክር ነገር አይደለም። ግን እነዚህን እሴቶች አሁን ካለ የዲሞክራሲ ባህል ጋር አጣጥመን፣ ከዲሞክራሲ እሴቶች ጋር አጣጥመን አሁን ደግሞ በምንለው በድህረ እውነት ዘመን እንዴት አድርገን ነው ኢትዮጵያዊ የሆነ የትኛውም ብሔረሰብ፣ የትኛውም አይነት እምነት፣ የትኛውም አይነት አካባቢ ያለ ሰው የገባውና ተረድቶት ይሄ ማለት ነው እንዴ የሚለውን ዲሞክራሲ ልናመጣው የምንችለው?
በጣም አመሰግናለሁ። ወደ ጥያቄው ቀጥታ ከመግባቴ በፊት ትንሽ ጠቅላላ አስተያየት እንድሰጥ ስለ መጽሐፉና ርዕሱ። እንደምናውቀው ኢትዮጵያዊ ዲሞክራሲን ፍለጋ የሚለው በጣም ሳቢ የሆነ፣ አንዳንዴ ማከራካሪ የሆነና የተለመደ ቃል ግን መጽሐፉን ካላነበብከው ወደ ፈለከው እንድትረጉመው በር የሚከፍት ስለሆነ፣ ምናልባት ሳናነበው ሁሉም የራሱ አመለካከት ሊኖረው ስለሚችል ቀለል ባለ መልኩ ኢትዮጵያዊ ዲሞክራሲን ፍለጋ ስንል ዲሞክራሲ ኢትዮጵያ ውስጥ በስም ነው የተቀደምነው ነውስ በእሴቶቹ ነው የተቀደምነው የሚለውን ጥያቄ ነው ደራሲው ያነሳልንና እየኖርን የነበርበትን ነገር ነው ስም ተሰጥቶት ተሰጥቶን በመተግበርም በምንም ያለ ነው ነውስ አዲስ ነገር ነው የሚለው ነገር ላይ ሰፊ ትንተና ያደረገበት። እንደምናውቀው በእኛ ባህል በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይባላል እና እኛ ጋር ያለ ነገር ከዲሞክራሲ እሴቶች ጋር የሚጣጣሙ ነገሮች ምን ያህል አሉ፣ እነሱን አጣጥመን mainstream ከሆኑ knowledge ጋር ብናካትተው ምን ሊሆን ይችላል የሚለው ነገር ላይ የጫረ። እንደምታውቁት አሁን mainstream language ወይም knowledge ወይም ደግሞ ዓለም አቀፍ እውቀት ተብሎ የተወሰደው የሁሉንም ዓለም አቀፍ ሕዝብ ባህል ያማከለ እውቀት ስለሆነ ሳይሆን ቀድሞ የጻፉ፣ ቀድሞ የተነፈሱ፣ ቀድሞ ያሰራጩ አካላት ዓለማዊ እንዲሆን ዓለም ላይ ለመጫን የጣረው ጥረት ነውና እኛም ሀገር ላይ እንደዚህ አሁን በተለይ ከለውጡ በኋላ የኛ እውቀት በወሬ በንግግር ብቻ ከሚቀር ወደ መጽሐፍ ወርዶ ወደ ዓለም አቀፍ ተቀላቅሎ የዓለም እውቀት አንድ አካል እንዲሆን የተደረገው ጥረት ክቡር ጠቅላይ ሚኒስትሩ በርካታ መጽሐፍ ጽፈዋል። ከዛ ቀጥሎ ዲያቆን ዳንኤል እርሶም የጻፉት መጽሐፍ በጣም የሚገርም ነው። አሁንም ወንድማችን ዶክተር ተስፋ ያለ ብዙዎችም አሉና አዲስ የሆነ ባህል በሀገራችን ላይ እውነትም ከለውጡ በኋላ ሀገርን ለመምራት በሀሳብ የበላይነት ላይ እንሁን የሚለውን ነገር ሀሳብ እያጋሩ ስለሆኑ እንደ መሪ ይህንን በደንብ አድርጌ ማመስገን ፈልጋለሁ። ከዛም አልፎ ደግሞ ያው እንደምታውቁት መጽሐፍቶች በጣም ሰው ተኮር እየሆኑ ሲጻፉ እግረ መንገዳቸውን እየተሸጡ ለሕዝብ ይድረስ እየተባለ ስለሆነ ወንድማችን ዶክተር ተስፋዬም ያው በጎፋ ዞን እንደሚታወቀው በነበረው የመሬት መሸራተት ላይ ለደረሰባቸው አደጋ የሆነ ነገር የሚውል ነው የዚህ መጽሐፍ ገቢ ማሰባሰብና ይሄ መጽሐፍ እየገዙ ቢያነቡ ያው እያነበቡ ያልሙ የሚለውን መልእክት ማስተላለፍ ፈልጋለሁ። ሌላው መጽሐፉ በጣም ሳቢ ነው እንድታነቡ ስል እንደምታውቁት ዶክተር ተስፋዬ እኔም ምክር ቤት ላይ አብሬው እንደሰራው አንደበተ ርቱዕ ናቸው እና አንዳንዴ በምትናገረው ልክ ያህል ትጽፋለህ የሚለው ራሱን የቻለ ጥያቄ ነውና እኔ በጣም የደነቀኝ ያው ምስል ከሳች በሆነ መልኩ እየወደድከው የምታነበው አይነት የሆነ መጽሐፍ። ዲሞክራሲ የሚለው ነገር ደግሞ ሁሉም ነገር ለሰላምም፣ ለልማትም፣ ለእድገትም የማይዳሰው ነገር የለም እና የፖለቲከኞች ሳይሆን ዲሞክራሲ የዜጋ ነው። ማንም ሰው ሊያነበው የሚችል፣ ወዶት ሊያነበው የሚችል። ከዛ በተረፈ ደግሞ መጽሐፍ ሲጻፍ በጣም ስታንዳርዱን የጠበቀና ሁሉንም የእውቀት ክፍል ባማከለ መልኩ ነው የተጻፈውና ያው ዲሞክራሲና ተያያዥ ርዕሶች ላይ ጀማሪ የሚሆኑ አሉ፣ መሀል ላይ ያሉም አሉ። በደንብ በእውቀቱ የሰፉ ሰዎች ደግሞ እንዲያስተነትኑና ጥያቄ እንዲጭሩ የበለጠ እንዲያበረክቱና ኢትዮጵያዊ ዲሞክራሲ ለሚለው ፍለጋ የራሳቸው ፍለጋውን ጀምረዋል እሳቸው የበለጠ እንዲያስተባብሩ አሁንም ላይ ደግሞ ትግበራው ያለ መሆኑ ማይጠራጠር ከለውጡ በኋላ የምናያቸው ለባህል ፍርድ ቤቶች ለምን የሚሰጡ እውቅናዎች ሁላ የኢትዮጵያዊ ዲሞክራሲ ፍለጋ ጉዞ ጅማሬዎች ስለሆኑ እዚህ ላይ እንዲያክሉ የራሱን ጥሪ ያደረገበት። ኢትዮጵያዊ ዲሞክራሲ የሚለውን ስንጻፍ ዝም ብሎ በጭፍን እንደ ሀገር ያሉንን ባህሎች ያሉን እሴቶች ዝም ብሎ የተጻፉ ሳይሆን ዓለም አቀፍ ከሆኑ ተሞክሮች አንጻርም ምን ያህል አዋጪ መሆናቸውን ብዙ መጽሐፍትን ዋቢ ማድረግ የተጻፈ፣ እኔ እንኳን እንደቆጠርኩት 173 የሚሆኑ ዋቢ መጽሐፍትና ጥናታዊ መዛግብቶችን reference ተደርገዋል እና የሀገር በቀል እውቀት ምን ያህል ዓለም ላይ ዛሬ ያሉ እውቀቶች የዛ አካል የነበረ መሆኑን ወደፊት የሚኖር መሆኑና እኛ እጅ ያለ መሆኑን በተግባር የመሰከሩበት ስለሆነ ለዚህ እኔ በደንብ አድርጌ ማመስገን ፈልጋለሁ። ወደ መጣለን ጥያቄ ስንመጣ ያው ትልቁ እንግዲህ አሁን ካሉ challenge ኦች ላይ ዲሞክራሲ ባህል እንዲሆን በጣም ከሚፈትኑ ነገሮች አንዱ ያው የድህረ እውነት ሁኔታ ነውና እኔ በእኔ ቀላል በሆነ አገላለጽ ድህረ እውነት ማለት ከእውነት በኋላ የእውነትን መለዮ ያደረገ ውሸት ማለት ነው። እና ይሄ ነገር ደግሞ አሁን በቅርብ ጊዜ ደጋግመን ያነሳነው terminology ቢሆንም በጣም በሚገርም ሁኔታ ድሮም የነበረ ዛሬም የነበረ፣ ነገር ግን አሁን ድህረ እውነት ላይ የእውነትን መለዮ ባረገ ውሸት ማወናበድም አቅጣጫ ማስቀየርም የተሳሳተ አመለካከት መርጨቱም ደግሞ አሁን ዘመኑና ቴክኖሎጂ ምቹ አደረገለት። ቴክኖሎጂው አለ፣ artificial intelligence ኡ አለ። ከዚህ ከድህረ እውነት ፈተና ለመውጣት ትልቁ ነገር ብዬ የማስበው መለየትን መምረጥ። ብዙ actor ኦች አሉ። መንግስት የራሱ ጸጋ አለው። ይህን ጸጋ ህዝብን የሰጠው ህዝብ ነው በምርጫ የሰጠው፣ አክብሮ የመረጠው መንግስት ከሱ የምንጠብቀው መረጃ አለ። ከሱ እውነትን ነው የምንጠብቀው። ጤናማ በሆነ መልኩ እንተቻለን። ራሳችን የመረጥነው መንግስት አንዘልፍም፣ አንሰድብም። ምክንያቱም እኛን ነው እዛ ጋር እየወከለ ያለውና ይሄ ስለሆነ ከዚህ ለመውጣት ትልቁ ነገር የሚሆነው ያው ህዝቡ መንቃት አለበት፣ መረጃን መምረጥ አለበት። አሁንም እያሳየ ያለውን ለመረጠው ያለው ለአካባቢ መንግስትም ለከፍተኛው አመራር ያለውን አመኔታ እየሰጠ፣ ከመንግስት የሚሰማውን እውነታ እየወሰደ፣ ከድህረ እውነት ከሚመጣው የእውነት መለዮ ከለበሰው ውሸት እየለየ መንግስታዊ ስርዓቱን ለማስቀጠል የበኩሉን ማድረግ አለበትና በዋነኝነት ህዝብ እዚህ ላይ ቢተባበር የተሻለ ነው ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ወደ ጋሽ ሌንጮ ልምጣና ይሄ የዲሞክራሲ አሁን በዓለም ላይ በምናውቀው አስተምህሮ የዓለም አቀፋዊ ዜግነት እሴት ሆኗል። መንግስታት የሚመሰረቱበት፣ የዘመናዊ መንግስታት የሚታዩበት፣ የሚገመገሙበት እና አብዛኛው አገርም ሊደርስበት የሚፈልገው ደረጃ ሆኗል። ኢትዮጵያ ውስጥ ደግሞ ከዚህ እሴት ጋራ የሚሄዱ፣ መሰረት ሊሆኑ የሚችሉ፣ ሊጣጣሙ የሚችሉ፣ ከዛ ሁለቱ ተጣጥመው ከውጭ የመጣ ነው ሀሳብና ኢትዮጵያ ውስጥ ያለው እሴት ተጣጥሞ ሲመጣ ነው እንግዲህ ኢትዮጵያ የሚያሰኘው ሁለቱ ሲጣጣም ነው። ይሄ ዲሞክራሲ እሴት ከአሜሪካ እሴቶች ጋር ሲሆን የአሜሪካ ዲሞክራሲ ይሆናል። ይሄ ከቻይና ባህልና እሴት ጋር ሲገጥም የቻይና ዲሞክራሲ ይሆናል። ከኢትዮጵያ ባህልና እሴቶች ጋር ሲገጥም ደግሞ የኢትዮጵያ ዲሞክራሲ ሆኖ ሰው ሁሉ ባዕድነት ሳይሰማው ይሄ ከኛ እንዲህ ከሚባለው ባህል ጋር የሚሄድ ነው፣ ይሄማ ከኛ እንዲህ ከምንለው አባባላችን ጋር የሚሄድ ነው፣ ይሄማ ትክክል ነው፣ እኛም እኮ እንዲህ እንላለን፣ ይሄማ ሩቅ አይደለም ሊለው በሚችለው መልኩ እንዳይሆን ያደረገው እና ኢትዮጵያ ውስጥ ዲሞክራሲ የሚለው ሀሳብ ስናመጣ፣ በተለይ የፖለቲካ እሴቶችን አሁን የምናውቀውን ዘመናዊ ፖለቲካ ስናመጣው ያንን ያመጡት ሰዎች ከዚህኛው ጋር አጣጥመው መነሻ እንዳያደርጉት ያደረጋቸው ምንድን ነው? እሱስ አሁን ድረስ እየፈተነን አይደለም? እንዴት ታየዋለህ አንተ መጽሐፍ ካነበብከው በኋላ?
አመሰግናለሁ። እዚህ በመጋበዜም ደስ ብሎኛል። ባልደረቦቼ እንዳሉት መጽሐፉ ያነሳው ጥያቄ ኢትዮጵያ ውስጥ ለብዙ ዓመታት ጥያቄ የሆነ አርዕስት ነው እና አሁንም መልሱ ያልተገኘለት፣ መልሱን ለማግኘት እየታገልን ባለንበት ጊዜ ውስጥ ነው። የመጽሐፉ አንዱ ትልቁ ጥንካሬ literature review፣ ስነ ጽሁፍ ዳሰሳው ከምዕራባውያን ዲሞክራሲ፣ ከኤዥያ፣ አውሮፓ historically በደንብ ነው የዳሰሰው። በደንብ ነው የተለያዩ ጽሁፎችን ያጣቀሰውና የተለያዩ ደራሲያኖች እርስ በራሳቸው እንዲነጋገሩ ያደረገው። እሱን ከጨረሰ ደግሞ በኋላ ክቡር ዶክተር ተስፋዬ የሀገራችንንም እንደዛው ነው የዳሰሰው። የሀገራችንን historicize አድርጎ በተለያዩ ጊዜ የሞከርናቸው ለውጦች፣ የተነሱ ጥያቄዎችን የኢትዮጵያን ጸሐፊዎች በማጣቀስ ጸሐፊዎቹም እርስ በራሳቸው እንዲነጋገሩ አድርገው ውብ በሆነ ሁኔታ በዛ በንባብ ውስጥ እንድንራመድ አድርገውናል። ከዛም አልፎ የኢትዮጵያ እሴቶች ባህላዊ የሆኑ እሴቶች በተቻለ መጠን የኢትዮጵያን ጂኦግራፊ ባካለለና ባጠቃለለ ሁኔታ ከተለያየ ቦታ ከተለያየ ብሔር ብሔረሰቦችም የባህል ተሞክሯቸውን አንስተው ዳሰሳ አድርገዋል። ይህ በጣም ጥንካሬ ነው። እንደዚህ ያለ መጽሐፍ እኔ እስካሁን ሀገራችን ውስጥ እንደዚህ ሙሉ የሆነ ለአንድ የዲሞክራሲ ተማሪ ወይንም ደግሞ አንድ ዲሞክራሲ ምንድን ነው ብሎ የሚጠይቅ፣ እኛ ሀገር ዲሞክራሲ ለምን አልመጣም፣ ሌሎቹ ምን አረጉ፣ ምን ላይ እንዴት ምን መንገድ ላይ ነው የተራመዱት ብሎ ለሚጠይቅ ሰው የሚሰጥና recommend የሚደረግ መጽሐፍ ነው። እንደውም በዩኒቨርሲቲ ደረጃ introduction በብዙ department ሊሰጥ የሚችል base የሚሆን መጽሐፍ ነው። በዚህ ጎኑ በጣም ነው ያደነኩት። ወደ ተጠየቅኩት ጥያቄ ለመሄድ፣ እንደሚታወቀው የዲሞክራሲ ጥያቄ ኢትዮጵያ ውስጥ almost ብዙ ዓመት ያስቆጠረ ጥያቄ ነው። እኔ ብዙ ጊዜ ይሄ ነገር ሲነሳ፣ የዲሞክራሲ ነገር ሲነሳ እኛ ሀገር በጣም ውስብስብ የሚሆነው ከሀገረ መንግስቱ ጋር ተጣምሮ ስለሚነሳ ነው። ሌላ ቦታ ዲሞክራሲ በጊዜዎች የሚደረግ እንቅስቃሴና ጨዋታ ነው። ከዛ outcome ኡ ነው። እኛ ጋር ሁሌ ዲሞክራሲና የእኛ ሀገር መኖር አለመኖር አንድ ላይ ተጣብቆ ስለሚነሳ በአንድ በኩል ስጋት አለ፣ ያልጨረስነው ነገር አለ። በሌላ በኩል ደግሞ የምንፈልገው ነገር አለ። ይሄን ማጣጣም ባለመቻላችን ትልቅ ችግር ውስጥ ገብተናል። ሁለተኛ ጥያቄው ራሱ ዲሞክራሲ ጥያቄ ስንጠይቅ ኢትዮጵያ ውስጥ ምንድን ነው የምንጠይቀው? የፖሊሲ ለውጥ ነው ወይ የምንጠይቀው? የአገልግሎት ነው ወይ የምንጠይቀው? መብት ነው የምንጠይቀው? ወይንም ደግሞ የራሳችንን ሰው ለማስመረጥና የራሳችንን ሰው ቤተ መንግስት ውስጥ ለማየት ነው? እና እዛ ላይ ራሱ የጠራ ነገር የለም። አሁን ሌላ ቦታ የፖሊሲ ጥያቄ ነው፣ የኢኮኖሚ ጥያቄ ነው፣ የመልካም አስተዳደር ነው፣ የመብት ጥያቄ ነው እንጂ እገሌ ይሁንልኝ አይደለም። እኛ ከዛ ሁሉ እና አላለፍንም እና ውስብስብ። ለዚህ ነው ኢትዮጵያ መሆን ያለበትም ለዚህ ነው። ከሌላ ቦታ መኮረጅ የሌለበትም ለዚህ ነው። ምክንያቱም አልሆነም፣ አልሰራም። አሁን ሁለተኛ ደግሞ የኢትዮጵያን ታሪክ ስታይ ሁለት ነገር ነው ሁሌ የምታየው፣ የመንግስት ጥንካሬና የህዝብ ጥያቄ። ለምሳሌ በንጉሱ ጊዜ ስንመለከት መንግስት ጠንካራ ነው፣ ህዝቡ ደካማ ነበር። የህዝቡ የፖለቲካ ጥያቄ ማለት ነው። የኢትዮጵያ ህዝብ ደካማ ማለት አይደለም። ደርግም relatively ጠንካራ ነው፣ ህዝቡ ደካማ ነው። ግን ኋላ ላይ እየተቀየረ መጣ። መድግል የሚባል political economist "Strong state, weak society, strong society, weak state" የሚል philosophy አለው። አሁን ኢትዮጵያ ውስጥ ከ91 ጀምሮ በፈረንጆች ኢትዮጵያ ውስጥ ኢትዮጵያ ህዝብ politicized ሆኗል። Actually የህብረተሰቡ የፖለቲካ ጥንካሬ ከሀገረ መንግስቱ በልጧል። እና ለዚህ ነው order ማስያዝ ያልቻልነው። ለዚህም ነው አሁንም ኢትዮጵያዊ ዲሞክራሲ መፈለግ ያለብን አንዱ ምክንያት ይሄ ነው። ይሄንን ለዚህ መልስ ካልሰጠን ወደፊት መሄድ አንችልም። ሁሉንም ተሞክሯል፣ አብዮት ተሞክሯል። አሁን የዛሬ 78 ዓመት በተደረገው ሪፎርም የመጡ ነገሮች አሉ። አሁን መደመር ክቡር ጠቅላይ ሚኒስትራችን ያመጡት ነገር በ zero sum አናረግም። ለምሳሌ እንደው አንድ ትናንትና ልጆቼን ቤተ መንግስት ወስጄ ነበር ልዩ በልዩ እና 18 እና 19 ዓመት ልጆች ናቸው። እዚህና ውጭ ነው የሚኖሩት። በጣም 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 ገረማቸው። በጣም ገረማቸው። Completely ገረማቸው። ያላዩት ነገር የለም። መኪናውን፣ ኒሻኑን፣ መመገቢያውን፣ የጎበኙት አገር፣ ኢትዮጵያ ውስጥ የመጡ መሪዎች አቦ አሉ። እንዴ ይሄን ያህል የሚያክል ታሪክ እዚህ ሀገር ውስጥ አለ? አዎ አለ። ግን ክፍለ ሀገር ስትወስደን፣ ውጭ ስትወስደን ይህን ጥንካሬ አናይም አልኩት አለኝ። እና እውነት ነው። እኛ የለውጡ መንግስት ሁለት ነገር ነው። አንድ፣ ይሄን ጥንካሬ ዜሮ አናረገውም። አሁን ያያችሁትን appreciate ያደረጋችሁትን ዜሮ አናረጉም። ግን የጎደሉ ነገሮች አሉ የምናርማቸው፣ ህዝቡን የማብቃት፣ ህዝቡን የማሳደግ፣ መልካም አስተዳደር፣ የእድገት፣ የልማት ይሄንን የማረም process ነው የያዝነው። ይሄ this is beautiful part of Ethiopian history፣ የታሪኩ አንዱ ጎን ነው።
መደመር ስንል እንደዚህ ነው፣ ይሄ እርሾ ነው፣ ይሄ asset ነው እና ግን የጎደሉትን እንደዚህ ነው ታሪክ ተያይዞ ሊሄድ የሚችለው እንጂ ሁሌ ከዜሮ የሚጀመር ከሆነ ታሪክም አትሰራም። ከዜሮ የሚጀምር ሰው በምንም አይነት ታሪክ አይሰራም። እና ይህንን ነገር ያነሳሁት እና ኢትዮጵያ ውስጥ ቅድም ወዳጆቼ እንዳሉት የግጭት አፈታት ብዙ እሴቶች አሉ። የአስተዳደር እሴቶች አሉ። የመሬትም የግጦሽም መንግስት ጥንካሬ በሌለበት ሁኔታ traditionally የሚጠቀሙት አለ። ከዛ የሚወሰድ ነገር እንዳለ 100% መገልበጥ አንችልም። ከ liberal democracy ንም 100% መገልበጥ አንችልም። Republican democracy ም the same thing። እና እንዴት አድርገን ለእኛ በሚበጅ ሁኔታ አዋህደን ወይንም አጣጥመን መሄድ እንችላለን። ለዚህ ነው ብዙ ነገሮች አሁን ብዙ discourse ኦች የተከፈቱት። ብዙ discourse ኦች የተከፈቱ ለዚህ ነው። ሀገራዊ ምክክሩም አንዱ የዚህ አካል ነው። ምንድን ነው የሚያስፈልገን? Okay፣ ዲሞክራሲ ማለት የኢትዮጵያን ሕዝብና የኢትዮጵያን state በምን መሳሪያ organize እናድርገው እኮ ነው። Orderly አይደለም። አሁን እኛ እኮ ያቃተን orderly አይደለንም። Order ዲሞክራሲ order ያስይዘናል ብለን ነው እያሰብን ያለ ነው። ምን አይነቱ ዲሞክራሲ ነው እኛን ስርዓታዊ የሚያደርገን፣ እንደ ውሃ እንድንፈስ የሚያደርገን? ከዛ በኋላ ዲሞክራሲ እኮ የ4 5 ዓመት የምርጫ ጉዳይ ነው። ሁለተኛ ከምርጫ በኋላ ሌላ አገር ሰው ወደ ስራው ነው የሚገባው። እኛ ኝኝኝኝ ነው። እኔ የማውቀው አንድ ምርጫ ታክሲ ነው። ታክሲ ማለት ይህንን አደርጋለሁ ትላለህ፣ ትመረጣለህ። ታክሲ ይዞ ቤተ መንግስት ደጃፍ ያደርሳል። ታክሲው መመለስ አለበት። ከዛ govern ማድረግ ነው። Govern ማድረግ ደግሞ result የሚያመጣ ነገር የእድገት ጉዳይ፣ አስተዳደር ጉዳይ፣ የዘመናዊነቱን ጉዳይ መስራት ነው። ግን እኛ ፖለቲካ የዕለት ከዕለት ቀጠሮ እንኳን ይዘንለት ምርጫ እስኪደርስን ድረስም አንታገስም እና politicized የሆነ society ነው። በ conflict በጣም conflict ridden ሆኗል። ይሄን ሁሉ መቀነስ አለብን እና እውነት ለመናገር መደመር አንድ ያለፈውን እሴታችንን ይዘን አዲስ እንጨምርበታለን። ይህንን ጥላሸት ከመቀባት ይልቅ እንደምርበታለን ነው። ሁለተኛ ሚዛን መጠበቅ አለብን ነው። ይሄ ማለት ሊበራል ሁን ማለት ነው። ሚዛን መጠበቅ ማለት I may not agree፣ ላንስማማ እንችላለን፣ ግን ለመቀበል ዝግጁ መሆን አለብኝ። ህይወቴን አናጋም። የሚቀጥለው ህይወቴን መቀጠል እችላለሁ። ሊበራል ማለት እንደዛ ነው እና ሚዛን መጠበቅ ያስተምረናል ማለት ነው። ሁለተኛ የሀገራዊ ግንባታ ሁኔታ ነው። ሀገራችን ትልቅ ታሪክ አላት። ትልቅ አገር ነች። በጣም በጣም ትልቅ አገርና ብዙ የተፈጥሮ ሀብት አላት። ግን ግንባታዋ ገና ያላለቀ ስለሆነ በዚህ ጉዳይ ላይም መስራት ነው። ሁለተኛ ደግሞ ዛሬውኑ የምናየው ነገር አይደለም። የ generational ጉዳይ ነው። የትውልድ ጉዳይ ነው። የቅብብሎሽ ጉዳይ ነው። Okay፣ የሆነ ነገር ማሳለፍ መቻል አለብን። አጥፍተን እነሱ እንደገና ከዜሮ እንዲጀምሩ ማድረግ የለብንም። መፎካከር አስፈላጊ ነው። ካልተፎካከርክ ልታድግ አትችልም። ግን እሱ ሄዶ ወደ ቅራኔ የሚከትል ከሆነ ትብብር አታገኝም ማለት ነው። ትብብር ካላገኘ ደግሞ unity አይኖርህም ማለት ነው። አንድ ሀገር አካል ሆነን ለመኖር መተባበር አለብን። መተባበር ማለት እኮ አብሮ መኖር ማለት ነው። አብሮ ለመኖር አንዱ አንዱን ተቀብሎ አንዱ አንዱን እየደጋገፈ መሄድ መቻል ማለት ነው። አሁን የፖለቲካ discourse ኣችንን እየነዳን እያስተናገን ያለበት መንገድ አንዳንዴ የሚያስደነግጥህ ሁለቱም የተዛቡ ናቸው። እኔ ዛሬ አንድ ሰው political platform ይሄን ይሄን ነገ የሚያስፈራኝ ሰው እንዴት አድርጌ ነው የምደግፈው? ልደግፈውም እኮ አልችልም። ምክንያቱም ትብብር ትልቅ ነገር ነው። መደገፍ አንድ ነገር ነው። ትብብር ደግሞ ትልቅ ነገር ነው። አሁን withdraw እንኳን ካረግ ፕሮጀክቱን አደናቀፍከው ማለት ነው። አሁን withdraw አለ። ከ91 ወዲህ ለምሳሌ complete withdraw ያደረገ ህብረተሰብ አለ። Okay፣ ያልተመቸው ነገር አለ። ከዛ withdraw ካደረገበት ወዲህ active ማድረግ ሰው ጠፍቶ አይደለም፣ የተማረ ጠፍቶ አይደለም። For some reason withdrawal አለ። ያ ደግሞ ለአገር ግንባታ፣ ለ Ethiopian state ግንባታ ችግር ይኖረዋል የሚል ነው። ለአሁን ይሄን ብዬ ላቁም።
ወደ ዘሪሁን ልምጣና እስቲ በፍልስፍና አይን እናያቸው እነዚህን ነገሮች። ለምን ኢትዮጵያዊ ዲሞክራሲ ስንል ከኢትዮጵያ እሴቶች ጋር የተጣጣመ ዲሞክራሲ ስንል ከዲሞክራሲ ጋር የሚጣሉም የኢትዮጵያ እሴቶች አሉ። ከዲሞክራሲ ባህል ጋር ሊጣሉ የሚችሉ አንዳንድ ጊዜ ለምሳሌ እንግሊዝ አገር የምናየው የዲሞክራሲ ባህልና አሜሪካ የምናየው ይለያያል። ፈረንሳይ የምናየው ይለያያል። ወደ እስያ ሀገሮች ስንሄድ፣ ወደ ኮሪያ፣ ወደ ደቡብ እስያ የምናየው የዲሞክራሲ ጠባይ በመሰረታዊ እሴቱ አንድ ይሆንና ግን እንደየሀገሩ ሁኔታ ለእነሱ እንደሚመቻቸው አድርገው አጣጥመው በቃ የተስማማ ነገር ይዘው ይሄዳሉ። በምን አይነት መንገድ ቢሆን ነው የኢትዮጵያ ዲሞክራሲ ባህል ሆኖ ስርዓት ሆኖ ዓለም አቀፋዊ ጠባዩን ይዞ አገር በቀል እሴቱ ጋር ተጣጥሞ ነገ ልክ አሁን ማንም ሰው ልቅሶውን፣ ሰርጉን፣ ሌላውን ነገር ሲያደርግ ያን ያህል ብዙ አይገርመውም፣ አይደንቀውም። በቃ ባህሉ ነው። ስለዚህ ማንኛውም ሰው ሊያከናውነው ይችላል ብሎ ነው እንጂ የሚያስበው። ያ በሚሆንበት ጊዜ አይደነቅምም፣ ግራ አይጋባምም፣ የሆነ ቦታ ላይ ፍለጋ አይሄድምም። ግን በሆነ ዘመን ብናስበው ምናልባት ይሄ ባህል ከሆነ አገር ባህል ጋር ሊገጥም ይችላል፣ ተመሳሳይ ሊሆን ይችላል፣ ወይ ከዛም መጥቶ ሊሆን ይችላል። ግን ኖረ ከመኖሩ ብዛት በቃ የዛ አካባቢ ባህል ሆኖ ስለሚቆጥረው ብዙ አይገርመው፣ ብዙ አይደንቀውም፣ ለማከናወን ብዙ አይከብደውም። ልክ ዲሞክራሲ እንደዛ መሆን እንዲችል እንዴት ባለ እይታ ብናየውና እንዴት አድርገን ያንን እውቀት ይህን ዲሞክራሲ የምንለውን የእውቀት ምርት ወይ knowledge production እንዴት ብናደርገው ነው የሚሻለው?
Thank you ዳኒ። ከባድ ጥያቄ ነው፣ ግን የዚህ መጽሐፍ አንዱ ውበት ይሄንን ጥያቄ አንስቶ ለዚህ ጥያቄ ፍጹማዊና በቃ ይሄ ነው prescriptive ያልሆነ፣ ማለት የዶክተራዊ ትዕዛዝ ባልሆነ መልኩ
እንዲህ ቢሆን የተሻለ ነው።
አዎ፣ ልኮርኩራችሁ እስቲ አድምጡት የሚል ነው። አንብቡት እና የምርም አሁን ስታነሳ ትውልዳዊ ሂደቶችን የፈጀብን ነገር ነው። የሀገራዊ ስሜት ባላነሳቸው ትውልዶች ለዚች ሀገር ይበጃል የሚል እምነት እና ለዛ እምነት ቁርጠኛ መሆን በተለያየ ጎራ የሚሰለፉ ያላነሳቸው ወንድሞቻችን፣ እህቶቻችን፣ አባቶቻችን ግብር የሆኑበት ሂደት የመጣውም ሊያስተምረን ያልቻለውም አሁን ላይ የተስፋዬን አይነት መጽሐፍቶች ቅድም ጠቅሰዋል። ዶክተር አብይ የሞከረውን አይነት መጽሐፎች ምናምን ስታይ ተስፋዬም ያነሳዋል። ልብስህን በልክህ ነው ነገሩ። ይሄ ማለት ይሄንን የአውሮፓ ሱፍ አልለብስም ማለት አለ።
ግን በእኔ ልክ አሰፍ
የዳኒ ለእኔ አይሆነኝም። አንደኛው ይሄ ነው። ሁለተኛው በኩረጃና በመርጦ መማር መካከል በጣም ትልቅ ልዩነት አለ። ኩረጃ ተገቢ ነገር ቢሆን ኖሮ በሞራልም አንድን ነገር ከማብቃትና ውጤታማ ከማድረግም አንጻር ተገቢ ቢሆን ኖሮ ትምህርት ቤቶቻችን ላይ የኩረጃን ባህልና እንትን መፍቀድ ነበረብን። So በትምህርት ስርዓታችንም እንደ ባህልም እንደ ሂደትም የማንፈቅደው ቁምጥናን ስለሚያመጣ ነው። የምናስተምራቸው ልጆች ለብቃትም ለራስ መቻልም ወዘተርፈ ና ይሄንን ከፍ አድርገን ወደ ስርዓታዊ ደረጃ ስንመጣ የዶክተር ተስፋዬን ሙከራ እናያለን። እዚህ ላይ መዓት ምንጮች ተጠቅሟል ካልተሳሳትኩ፣ ከሆብስ እስከ ሎክ፣ ከፕሌቶ እስከ ሩሶ፣ ከማርክስ እስከ ሹምፕተር ወዘተርፈ እስከ አማርቲያ ሴን። ምክንያቱም አንዳንድ ቦታ ላይ የሚሰማ ክርክር ስላለ ነው። እዚህ ላይ ያየሁት ሙከራ ይሄንን የምጠቅሰው እንዳው ሰዎቹን ይሄ የማዕረግ ጉዳይ እዛ ሀገር ትንሽ ስለሚያጠወለውለኝም ነው እና ነገሌን ምናምን ለማለት ሳይሆን እዛ ጋር ሊገባ የሚችልን ክብር፣ ምክንያቱም በዚህ ጽንሰ ሀሳብ ዙሪያና ምን አይነት አስተዳደራዊ ስርዓት ለሰዎች ይበጃል ብለው ሰዎችን በራሳቸው ውስጥም አይተው እነሱንም የሰዎች መስፈሪያ አድርገው የተሰሩ ስራዎችም ናቸው። ሄግል ጋር ብትመጣ ለአፍሪካውያን ብዙ ቦታ የለው፣ because የሰው ደረጃን አላሟላንም ነበር በሄግል አስተሳሰብ። ግን ሄግልን ፍልስፍናውን ደግሞ አንስተን ከነ ልጁ እንደሚባለው አልወረወርነው። So unless ራሳችንን ለዚህ ብቁ ያልሆንን ድውዮች ነን ካላልን በስተቀር እንዲህ አይነት ጥረቶች ሊበረታቱም ሊታዩም የሚገባቸው ነው። በሁለት ቅድም ልድገመው፣ በታሪካዊ ሂደታችን በቅርብ በዘመናዊት ኢትዮጵያ ታሪክ ውስጥ መርጠን ወስደን ሳይሆን ጠቅልለን ኮርጀን
የሞከርና ትምህርት ቤት ፈተናውን መልስ ከነ ልጁ ስም
እንደሚኮርጀው ከፍለንበታል። So it's high time እንዲህ አይነት ነገሮች መለስ ብለን ቆመን እንድናይ መጋበዛቸው። አለያ 40 እያረክ 39 ባዝልህ ሁለት ነገር ነው። ወይ እግርህን እቆርጣለሁ ወይ ጫማውን እቀዳለሁ። ሁለቱም deformity ነው። እንዲያው በቀለለ ምሳሌ እንትን ለማድረግ፣ I hope bastardize አላረኩብህም፣ እንትን አላረኩትም። ይሄ በሙሉ አንደኛው ስለ ራሳችን ከሰጠነው ግምትና ትርክት ይያዛል። ሁለተኛው ቅድም የጠቀስከው ወደ ሌላውም ዝርዝር ሁሉም ጓደኞቼ ብለውታል። የኢትዮጵያ ብቻ ሳይሆን the Global South የሚባለው በሉላዊ እይታ ማዕቀፍ ውስጥ አስቀምጠህ፣ global እይታ ማዕቀፍ ውስጥ አስቀምጠህ፣ በአመዛኙ የሀብትም ይህ ሀብት ደግሞ የእውቀትንም ይጨምራል። የስራ ክፍፍል ብታየው እና የሀብት ክምችት ብታየው Global North ወይም ሉላዊው ሰሜን የምንለው የዓለማችን ንፍቀ ክበብ ወይም ክፍል monopoly ውን ይዟል።
ልክ ነው።
ይሄ በ colonization፣ በ civilizing mission በምን እንትን ብሏል። The irony of እኛ ጋር ሲመጣ colonized ያልሆንን እና አለመሆናችንንም የጋራ ማንነታችን አንድ መገለጫ አድርገን በታሪክ ትምህርታችንም በአመራሮቻችንም በምንም የምንተርክ ሰዎች ነን። And yet ዘርዓ ያዕቆብን ሌሎችንም አንተ ከኔ በተሻለ የምታውቃቸውን የፍልስፍና እርሾም ኢትዮጵያዊ የምንለውን፣ because ፍልስፍና ለነገሮች፣ ለሕይወት፣ ለዓለም ያለህ እይታ ተዋቅሮ አመክንያዊ ፍሰት ኖሮት የሚቀርብበት ስርዓተ እሳቤ ማለት ነው። የአንድን ነገር being and becoming፣ ምንነቱን፣ የምንነት እንዴት ምን እንደሆነ ሂደቱን and then so የውበትን፣ የእውቀትን፣ የምናምን ትላለህ። ፕሮፌሰር ክላውድ ሰምነር ናቸው በተወሰነ ደረጃ ያንን የሞከሩት። እኔ እንደ ፍልስፍና ተማሪ ያንን እንኳን በስርዓቱ አንብቤ እንትን አላልኩም። So ምንድን ነው እሱ ይሄንን ያላካሄድንበት ምክንያት? አንደኛው የ knowledge production፣ distribution እና consumption እንትናችን በዛኛው ዘመን ከስልተ ምርቱ ከተጋላጭነቱና እውቀት in general፣ በኢትዮጵያ case ብቻ ሳይሆን እውቀት የ power relations አንድ መገለጫ በመሆን የተማረና ያልተማረ ሲባል የተማረ ይግደለኝ አሁን የሞት ውብ ስላለ አይደለም። ቢያንስ የተማረ ሶስት ያስባል ከመግደሉ በፊት እንጂ ሞት የሚያምር ሆኖ የተማረ ይግደለኝን የሚተርት የለም። So ይሄንን የማድረጉን አቅም በያኔው በመካከለኛው በጥንታዊ እስከ early modern period ኣችን ታውቀዋለህ። Monopoly ው አንድ ቦታ የተሰበሰበ ነው። Even within that monopoly hierarchical availability ው distribution ኑ እየተገደበ ነው። So ወደፊት ስንመጣ ዘመናዊ ትምህርት መጣ። ምንድን የሆን ነው? ቅድም ያልኩህን ጠቅልሎ ኮራጅ እንጂ መርጦ ተማሪ አልሆንም። ባደረግናቸው የዘመናዊነት ሽግግር ዘመናዊነት ከነዛ መሸሽ እንጂ ከነዛ የሚገባውን ወስዶ እዚህ ላይ እንትን የማድረግ ነው ብሎ አለማየትን አንዱ ምንጩ እንጂ ቅድም እንደጠቀሰው የእሴትም እርሾ የሚሆኑ የእሳቤ መነሻዎቹም ስለሌሉን አይደለም። ይሄ ማለት ተስፋዬም ደጋግሞ እዚህ ላይ ገልጸዋል። ሰውነትን ካልካድን በስተቀር ነጻነት የሚልን ሰብአዊ የሁሉም የሆነ እሴት፣ ክብር የሚባልን የሁሉም የሆነ እሴት፣ እኩልነት የ French Revolution የጠቀስከው የሚያነሷቸው ሰብአዊም ስለሆኑ any tradition, Marxist tradition, neoliberal, liberal tradition የማይክዳቸው እነዚህ ግን ጃፓን ላይ ሲተረጎሙ ተስፊሽ ቆንጆ አድርጎ ይጠቅሰዋል።
የጃፓኑ ንጉስ ወይም የንጉሳዊ system ን ከእንግሊዝ ድህረ ሁለተኛው ዓለም ጦርነት ወይም በፊት የነበራትን አስቀጥላ፣ ጃፓን ግን constitutional monarchy ውን ያለውን limitation ም ህገ መንግስታዊ ምናምን አድርጋ፣ ከአሜሪካ ያንን የዲሞክራቲክ እንትኗን ወስዳ፣ ይሄ ካለ ኢትዮጵያዊ ዲሞክራሲ የማይኖርበት ቅድም የተጠቀሱት ነገሮች ሁሉ በተጨማሪ አለ የሚል ሰው ለክርክሩ ቢመጣ የተስፋዬንም መጽሐፍ የእኛንም እውቀት ያሰፋዋል። አንድ ደስ ያለኝ ግን የእውቀትን ምርት ክፍፍልና አጠቃቀም ኢትዮጵያዊ ብቻ ሳይሆን አፍሪካዊ reclaiming መልሶ የመውሰድን እንችላለን የሚል ብርታት የፈጠረ ነውና እኔ ምልህ አዲስ አበባን የኢትዮጵያን ከተሞች በዚህ መልኩ መቀየር ከተቻለ በእውቀት አምራችነትም ይሄንን ብንቀይር የአፍሪካ ኩራት የምን የምንለውን የራስ እርቅ ሂደትም ነው።
ከራስ ጋር የመታረቅ
ሂደት እኔ በዛ ነው እና thank you።
Nationalist ድርጅት ውስጥ ተወልጄ ያደግኩ ነኝ። የቋንቋ፣ የማንነት፣ የባህል መብት ነው የጠየቅነው እንጂ ከእገሌ ወንድም አይደለንም የሚል ጥያቄ አይደለም የጠየቅነው።
አሁን ዓለማዊውም አገራዊውም ዘመናችን የዘመነ ወጥ ርዕዮተ ዓለማዊም እሳቢያዊም ልባስ ልበስ ባይ አይደለም።
ለመንግስታችን ራሱ ግንባታ ሊሆን የሚችሉ የጋራ እሴቶች ትኩረት እንዳያገኙ አደረገንና በዛ ምክንያት ከውጭ ማምጣቱን እንደ አማራጭ የወሰዱ ነው ይመስለኛል።
አሁንም ኢትዮጵያዊ ዲሞክራሲን ለመገንባት በምናደርገው ፍለጋና ጥረት ውስጥ ወደ ውስጣችን በጣም በተመለከተን ቁጥር ከዲሞክራሲም በላይ የሆነ ነገር ይዘን ልንመጣ እንችላለን።
ከሉላዊው እሴት ጋር፣ universal values ከምንላቸው ጋር ደግሞ አጣጥመን፣ ምክንያቱም እኛ እዚሁ ልንቀር አንችልም እና እንዴት አድርገን አጣጥመን ኢትዮጵያዊ ዲሞክራሲ ፍለጋችን ሊሳካ
ሁሉ እያለን ሁሉ እንደሌለን ለምን ሆነ? ታሪክ አጻጻፋችን ብንመለከት የግጭት፣ የንትርክ፣ የግደለው በለው አይነት ብቻ ተደርጎ ነው የተሳለ።
በኢፌ።